ለማን መስጠት ትፈልጋለህ አንተ ሞተህ ብባል ለብሩክ ነው የምሰጠው። እንዴት እረሳቸዋለሁ? ትንሽ ወጣ ያለ ባህሪ እያየሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። አንቺ ብሩኬ ሲከፋ ሀይሜ ሲከፉ ብቻ ነው ወይ ቪዲዮ information የምትሰሪው ብላችሁኛል። ዛሬ ወንድሙ ከፍቶት መጥቷል፣ የምታውቂው ነገር አለ ወይ ብላችሁ comment ስር ጠይቃችሁኛል ማለት ነው። ሀብዬ ጋ እኔ አላወራም፣ ይቅርታ። ከሀብዬ ጋ ምንም አይነት information የለኝም። እንደገና ያኔ እኔ እንጃ አላቅም ስለ ሀቢ ማለት ነው። By the way ሀቢ ያው ወንድሙን ብሩክን እንደ አባት ሆኖ ያሳደገው ነው። በጣም ይዋደዳሉ፣ የማውቀው ነገር ይዋደዳሉ። ግን detail ለምን እንደከፋው ምናምን እኔ አላውቅም። ስለ ብሩኬ የምትሰሪው ላላችሁኝ ነገር ያው እነ ብሩኬ እኮ ቲክቶክ live ላይ እናገኛቸዋለን ምናምን። እነ ብሩኬ ደግሞ ያኔ ዩቲዩብ ነው ስራቸው ማለት ነው። So ጊዜ ያላቸው። ሀበን ደግሞ እንደምታውቁት ስራ አለው፣ የግሉ ስራ አለው። በትርፍ ጊዜው ነው ዩቱብ የሚሰራው። በብዛት ቲክቶክ ላይ እንደዚህ አይገኝም። ቪዲዮ ግን አንዳንድ ጊዜ ናኒ prank ታደርገዋለች ምናምን፣ በዛ በዛ እናገኘዋለን እንጂ ያን ያክል ስልክ ራሱ እንደዚህ እንትን ማለት ለሰዎች የሚሰጥ አይመስለኝም። እና እኔ አላቅም ስለሱ ማለት ነው። Anyways ያው በተፈጠረው ነገር እኔ ከሰማሁት እነሱ እሱ እንግዲህ ማታ መጥቶ የሚያስረዳችሁ ይሆናል። ብሩኬ ያለበትም ሁኔታ ምን እንደተፈጠረ ምን እንደሆነ ያለውን ነገር እያንዳንዱ ነገር ያስረዳችኋል። ከዚህ በፊት እንግዲህ ቡታጅራ እያሉ ሀይሚም አንድ ሁለት ቪዲዮ ሄዳ ለሱ ሰርታ ነበረ። በጣም እንደሚወዳት በጣም ከብሩኬ ጋር ሰርተው እንደሚለወጡ ነበረ እንግዲህ ሲያወራ የነበረው ማለት ነው፣ ሀበን ማለት ነው። እና እንግዲህ ደግሞ social media ላይ የሚታየው ነገር፣ social media ላይ ያለው ነገር ባላሰቡት መንገድ መጥቶባቸዋል። ያንን ችግር ለመፍታት ነው ከካሜራ ጀርባ የሆኑት። ያው በካሜራ ተረጋግተው ይመጡላቸዋል። ግን የሚገርመው ነገር ማለት ነው እሱ ቤት ቪዲዮ እሱ ቤት comment ስር አልጻፋችሁም፣ ትንሽ አላጨናነቃችሁትም ሀበንም ማለት ነው። እና ዛሬ እንደሚመስለኝ እንግዲህ አብረው ይመጣሉ ብዬ አስባለሁ፣ ብሩኬና ሀበን ማለት ነው። ብሩኬ ቡታጅራ ሄዷል ላላችሁኝ፣ ቡታጅራ የሄዱት አራቱም ናቸው። ሀሰንም ሄዷል፣ ሙባረክም ሄዷል፣ ሀይምም ሄዳለች፣ ብሩኬም ሄዷል። ሁሉም ሄደዋል ቡታጅራ ማለት ነው። የሄዱበት ምክንያት ምንድን ነው? እንግዲህ የምናየው ነው የሚሆነው በቪዲዮ ሲመጡ። ቅድም ጠዋት ላይ ለሰራሁላችሁ ቪዲዮ thumbnail ላይ ታሰረ ላልኳችሁ የሆነች ልጅ እንደዛ ብላ ሰርታ እኔ የተናገርኩት ቃላት የተናገርኩት ጠላቱ ይታሰርለት፣ ምኑ ነው የሚታሰረው? ገና እሱ ለራሱ ልጅ ከቤት ወጥቶ አያውቅ ብዬ ነው የተናገርኩት። አንዳንድ ጊዜ thumbnail አይታችሁ ማለት ነው ወይኔ ዝም ብላችሁ ቃላት ትናገሩ። ለነገሩ ይደክማችኋል እንጂ እኔ ምን አገባኝ። እኔ thumbnail ኡን ያረኩት ያሉትን ነገር ነው። Thumbnail አትዩ። ሌላ ጊዜ ገብታችሁ ምንድን ነው ያወራችሁ ይች ልጅ ያለችው የተናገረችው የተነፈሰችው ነገር ምንድን ነው? ቪዲዮ እስከ መጨረሻ አዳምጡ። ለመሳደብም ሰው ለመተቸትም የምር የሀይሚም የብሩኬም የሁሉም ሰው አድናቂ ከሆናችሁ መጀመሪያ አዳምጡ፣ ያንን ሰው ለመሳደብ ማለት ነው። ካለበለዚያ ቅሌቱ ለእናንተ ነው የሚሆነው። እንግዲህ ዛሬ እኔ ምንም የደረሰኝ ነገር የለም፣ ስለ ሀበን የማውቀው ነገር የለም። ቤተሰብ ግን ማታ አብረው እንደሚመጡ የሆነ ነገር ደርሶኛል። እንግዲህ አላቅም፣ እርግጠኛ አይደለሁም፣ ግን ማለት ከማልተማመንበት ሰው ነው message የደረሰኝ ማለት ነው። So እንግዲህ አላቅም፣ ይመጣሉ ብዬ አስባለሁ። ሌላ ምንድን ነበር ጠይቃችሁ ያሰብኩት? አዎ፣ ጠዋት በሰራሁት ቪዲዮ ታሰረ፣ ብሩክ ታስሯል፣ የት ነው ሲባል ታሰረ ምናምን ከናታን ጋር ተደባድቦ ብላችሁ ለሰራችሁ ልጆች እንደዛ አይባልም ነው ያልኩት፣ አይባልም ነው ያልኩት። ብዙዎቻችሁ thumbnail አይታችሁ ደንግጣችኋል። Thumbnail እንዴ! Thumbnail እኮ ማለት ያኔ የርዕስ መግለጫ እኮ ነው። Thumbnail ሰው እኮ thumbnail አይቶ ሰው የሰው ልጅ ማለት ነው አንድ የሆነች አንድ ቤት ስትሄዱ ከበር ላይ በር ላይ ቆሻሻ ካለ ውስጥ መግባት ይደብራችኋል አይደለ? So እንደዛ ማለት ነው። Thumbnail በራችሁ ማማር አለበት። በቃ ሰው መሳብ አለበት። እንደዛ ነው። ገባችሁ? እና ደግሞ ቃላቱ ያሉትን ነው እኔ ያልኩት፣ እኔ ሳልሆን ያልኩት ለምን እንዲህ ትላላችሁ ብዬ ነው የሰራሁት ቪዲዮ ማለት ነው። አዎ ማለት የለባችሁም። ለምን ደግሞ ለእስር ቤት ይመኙታል? ምን አረገ? ምን አጠፋ? እና እንደዛ ብዬ ነው የተናገርኩት። ቤተሰብ የገባችሁ ደግሞ አላችሁ። በጣም ሟዬ በጣም ነው የማመሰግናችሁ። በጣም በጣም ከምለው በላይ ማለት ነው። ቃላቴን አዳምጣችሁ ቪዲዮን አዳምጣችሁ comment ለምትሰጡኝ ሁል ጊዜም።
እውነት ምስጋና ለእናንተ ይሁን እግዚአብሔርን። ለምትረግሙኝ ደግሞ የዘራችሁትን ነው የምታጭዱት። እኔ አያገባኝም፣ ምን አገባኝ እኔ ትክክለኛውን ነገር ነው የተናገርኩት ማለት ነው። እንደዛ ብለው ላሉ ሰዎች ለምን እንዲህ ትሉበታላችሁ ብዬ ነው ቪዲዮ የሰራሁት። Anyways እንግዲህ ዛሬ እንግዲህ አላዛርም ቡታጅራ ሄዷል መሰለኝ ከእንትና ጋር ከሄሉ ጋር ያየሁት መሰለኝ። መቼም የቆየ ቪዲዮ ባይሆን ቢሆንም ባይሆን አላቅም። ሄሉን hang እንዲህ አንቋት ምናምን አይቻለሁ። ምናልባት አብሯቸው የሄደ ይመስለኛል። ከዚህ በፊትም ኤፋንም prank አርጎት አይታችኋል፣ ገንዘቤን አምጣ ምናምን በሚለው። እና ዛሬ አንድ ላይ ሰብሰብ ብለው እንግዲህ የሆነ ነገር ይዘው ይመጣሉ ብዬ አስባለሁ። እንዲሁም ደግሞ የብሩኬና የሀይሚ ችግር ከካሜራ ጀርባ ይፈታል። የብሩክ ወንድም ያው እንደ አባት ሆኖ ስላሳደገው እያንዳንዱን ነገር ይመለከተዋል። ያው ከፋውም ምንም አለው እንግዲህ ወንድሙ ጋር ሄዶ ነው ማስረዳትም መናገር የሚችለው፣ ለምን እንደ አባት ስላሳደገው። በዚህ አጋጣሚ እንደሚወደውም ከዚህ በፊት መግቢያ ላይ ቪዲዮ አስቀምጭላችኋለሁ። እኔ ብሞት ትሞታለህ እና ልብህን ለማን መስጠት ትፈልጋለህ ብባል ለወንድሜ ለብሩክ ነው የምሰጠው፣ በጣም ነው የምወደው ብሎ እንግዲህ የሆነ እንባ እንባ የሚያስብል ቃል ተጠቅሞ ከዚህ በፊት ለሀይሚም ለሱም ለሱ ሰዓት ለሀይሚ የማይረሳ የቤተ ክርስቲያን መስቀል ሰጥቷታል። ማንም ማንም የማያስበው የማይረሳ ነገር ማለት ነው። ያ ማለት ለሀይሚ ትልቅ ቦታ ያለው ልጅ ነው እና እንግዲህ ምንም አይነት እንከን እንደማያጋጥማችሁ፣ በሰላም እንደምትመጡ፣ በሰላም መታችሁ እንደምታስቁ፣ 2017 ለእኛ ለማዳም ቅመሞች ሰላም ለመፍጠር በነሱ በእናንተ ቪዲዮ እንደምንዝናና ቃል እንደገባችሁልን መሰረት እግዚአብሔር ቃላችሁን ይፈጽምላችሁ ነው የምለው። ብዙዎቻችሁ comment ስር ደግሞ ብሩክ ሀይሚን አትጉዳት፣ ሀይሚን አትበድላት ትላላችሁ። ሀይሚ ተበዳይ ነች ለማለትም ላለማለትም ብሩኬ ሀይሚን አፈቅራታለሁ ግን አልፈልጋትም ካለ የዛን ጊዜ ነው። አሁን ግን ምንም የምናውቀው ነገር የለም። የማያፈቅራት ከሆነ አይነካካት፣ አይደባብሳት፣ አይላፋት፣ ሁለመናዋን አይንካት ላላችሁት okay፣ እሱ ትክክል ናችሁ። ምክንያቱም አንድ ጓደኛችሁ ማለት ፍቅረኛችሁ ያልሆነ ሰው ጋር ያን ያክል detail እንደዚህ መላፋት የለም ብዬ ነው የማስበው። ምክንያቱም የሆነ ወንድ ልጅ ስታቅፉት ደረታችሁ ጡት ምናምን፣ አሁን እሷ ደረቱ ላይ ልጥፍ ስትል የሆነ ጡቷ ይነካዋል። የሴት ልጅ ጡትና የወንድ ልጅ ደረት ተገናኘ ማለት እንግዲህ አስቡት የሆነ ስሜት አለው። So ያን ነገር እደግፍላችኋለሁ። እንደ ማንኛውም ሴት 18 ዓመት ሞልቷታል፣ ለአቅመ ሔዋን ደርሳለች። ብሩኬም 18 ዓመት አልፎታል። Already ይሄ ነገር ማለት ምንም ስራ ቢሆንም በዚህ ልክ በጣም ከብሩኬ ጋር ቀረብ ብላ ሰውነቷንም ሁሉ ነገሯንም እንትን የምትል የምትነካካ ነች። ማለት የምትነካካ ስላችሁ እኔ ስታቅፈው ደስ ነው የምትለኝ፣ እሱም ሲያቅፋት በጣም ደስ ይለኛል። ግን በዚህ ልክ ደግሞ ፍቅረኛዋ ካልሆነ የደበራችሁ ልጆች አላችሁ። ያንን ደግሞ እንግዲህ ውስጣቸውን እነሱ ናቸው የሚያውቁት። እኛ social media ላይ አውጥተው እስካልነገሩን ድረስ በገስ ዝም ብለን እንደሚያፈቅራት እኛም ደግሞ እነሱ ያላረጉትን እንደተሳሳሙ እያስመሰልን፣ እንደተቃቀፉ እያስመሰልን፣ አብረው እንደተኙ እያስመሰልን ቪዲዮ ሰርተናል። እንግዲህ ዛሬ ሀብዬ ባለማልቀስ ባለመረበሽ እንደምትመጣ ባለሙሉ ተስፋ ነኝ። ቤተሰቦች ማታ በሀቢቱብ ጠብቁ።